ልጆች መቀጣት አለባቸው የለባቸው? ለምን አለባቸው ወይስ የለባቸው? ካለባቸው ለምን? ከሌለባቸው ለምን? ለምንድን ነው የማይቀጡት? ለምንድን ነው የሚቀጡት የሚለውን እናንተ ሀሳብ ትሰጡናላችሁ። እኔ ግን ዛሬ ስለ አንድ ሀሳብ እናወራለን። በምን አይነት መንገድ ልጆችን ከሚያደርጉት ድርጊት መቆጠብ ወይም ደግሞ ማስቆም እንችላለን የሚለውን እናወራለን። ከዛም በፊት ልጆች አንድን ነገር ሲያደርጉ እንዴት ነው የሚያደርጉት? በምን ምክንያት ነው ሲጫወቱ የምታገኙት ወይም ጥፋት ሲያጠፉ የምታገኙት ወይ የሆነ እንቅስቃሴ ውስጥ የምታገኟቸው? ወይም ልጆች ለምንድን ነው እንደዛ የሚያደርጉት የሚለውን በጥቂቱ በሳይንሳዊ በሆነ መንገድ ያሉትን step ኦች፣ ሂደቶች በትንሹ ለማውራት ልሞክር። እነዚህ አራቱ እንቅስቃሴዎች ወይም ደግሞ እዚህ ጋር የምታያቸው አራቱ ስያሜዎች አንድ ሰው እነዚህን አራት ነገሮች ሲያሟላ ነው አንድን ነገር የሚያደርገው ወይም የሚያከናውነው የሚል ሀሳብ አለ። እነዚህ ሀሳቦች በፊት ግን ሰዎች የሚማሩት በህይወታቸው ውስጥ ካሉ ሞዴሎች ነው፣ ምሳሌዎች ነው። እነዚህ ምሳሌዎች ሁለት ምሳሌዎች ናቸው። በይበልጥ ለሁለት ከፍለን ስናያቸው ለሶስትም የሚከፈሉበት መንገድ አለ። ግን በይበልጥ በትልልቁ ስንከፍላቸው በሁለት እንከፍላቸዋለን። የመጀመሪያው live model የሚባሉ ናቸው። Live ሞዴሎች ወይም ደግሞ በአካል የምናያቸው ሞዴሎች ወላጆች፣ እናትና አባት፣ ከዛ ውጭ መምህራን፣ አካባቢያቸው ወይም ሰፈራቸው የሚገኙ ሰዎች፣ እነዚህ live ሞዴሎች ናቸው። በጣም ተጽዕኖ የሚያደርሱ፣ ብዙ ነገር ለውጥ የሚያመጡ፣ ወላጆች የሚያደርጉት መልካም ስነ ምግባር፣ ወላጆች የሚያደርጉት ከሰዎች ጋር ያለው መልካም ግንኙነት ለልጆች የሚማሩት ይሆናል። ሁለተኛው ደግሞ live ያልሆኑ ወይ በ script ተጽፈው ያሉ ወይ ደግሞ በቴሌቪዥን የምናያቸው ድራማ የሚሰሩ ወይም ደግሞ ፕሮግራም የሚያቀርቡ ሊሆን ይችላሉ። ሩቅ የሆኑ ግን በምናባቸው የሚስሏቸው፣ ወይ እገሌ እኮ ጥሩ ነው፣ ያ ማለት እዚህ በአካል ያላዩት ግን በመጽሐፍ ያነበቡት ሊሆን ይችላል፣ ወይ ሰው የነገራቸው፣ ወይ ደግሞ አያጅቦ መጣለ ወይም እንትና የሚባል አለ፣ ጆሮ ቆራጭ አለ ብለን የምንስላቸው አይነት መጥፎ ነው፣ እንደዚህ ያደርጋል፣ ጥፋት ብታጠፋ ይሄን ቅጣት ይቀጣል ብለው አይምሯቸው ውስጥ እነሱ የሚስሉት አለ ልጆች። እና ያ የምንሰጣቸው live ያልሆኑ ወይም በአካል የማይገኙ character ኦች፣ ሞዴሎች ናቸው። ከነዚህ እንዴት ነው ልጆች አንድን ነገር የሚወስዱት ወይም ደግሞ ለመተግበር የሚሞክሩት? ምን ሲያደርጉ ነው? እነዚህ አራት ነገሮች ሲሆኑ ነው። ከዛስ ይህን ከተገበሩ በኋላ ምን ማድረግ አለብን የሚለውን እዚህ ጋር እናወራለን። የመጀመሪያው attention ነው የሚባለው። Attention እይታ፣ ምልከታ መውሰድ። ከቴሌቪዥን ጋር ምን ያክል ጊዜ ይቆያሉ? ቲክቶክ ላይ ምን ያክል ጊዜ ይቆያሉ? ሞባይል እየነካኩ ምን ያክል ጊዜ ይቆያሉ? እነዚህ ቆይታዎች ከእናትና ከአባታቸው ጋር ምን ያክል ይቆያሉ? እቤት ውስጥ ከሰራተኛ ጋር ምን ያክል ሰዓት ይቆያሉ? እነዚህ ቆይታዎች አንድ ነገር እንዲያዩ ያደርጋቸዋል። ማየት ዝም ብሎ ግረፍ ያለ ማየት ሳይሆን ሰራተኛን እንዲያዩ፣ እንቅስቃሴዋቸውን እንዴት እንደሚያወሩ ከሰው ጋር፣ መምህርን እንዲያዩ፣ ቴሌቪዥን እንዲያዩ ያደርጋቸዋል። እነዚህ ቆይታዎች ወደ የትኛው stage ይገባሉ? ሁለተኛ ወደ retention ይገባል። Retention ላይ ደግሞ ሲገባ እነዛ ልጆች ጋር ያሉ ግለሰቦች የሚያከናውኗቸው የሆነ ወጣ ያለ ወይም ለአይምሮ የሚያዝ የሚመስል ደግሞ ድርጊት አለ። አባት ቤት ውስጥ ያለው እንቅስቃሴ ውስጥ የትኛው ነው ጎልቶ ወይም ደግሞ ለየት የሚል ልጁ ሊወስደው የሚፈልገው? አያችሁት? ወይ መምህር ትምህርት ቤት ውስጥ ሲያስተምር ከሚያስተምራቸው ነገሮች ውስጥ ጸጉር style ኡ እንዴት ነው? አለባበሱ እንዴት ነው? ሲገባ ምን ይላል? ሲወጣ ምን ይላል? እነዚህ ነገሮች ልጆች ላይ ምን ይሆናሉ? የሆነ style ደግሞ ከዛ ሞዴል ውስጥ ከዛ ቴሌቪዥን ፕሮግራም ከሚያቀርበው ሰው የሆነ ነገር እንዲወስዱ ያደርጋቸዋል። መጀመሪያ ብዙ ቆዩ ከነሱ ጋር እያዩ ነው። ከዛ በኋላ ከዛ ውስጥ አንድ የሆነ ነገር ደግሞ እንዲወስዱ ያደርጋቸዋል። ከዛ reproduction ነው። Reproduction ማለት ይሄ ያዩትን ነገር ከዛ ካዩት ውስጥ ደግሞ መርጠው የወሰዱትን ነገር መተግበር ይጀምራሉ። ለምሳሌ ስድብ ሊሆን ይችላል። ሳያስቡት እቤት ውስጥ ትምህርት ቤት የሰሙት የሆነ ነገር አምጥተው ሊሳደቡ ይችላሉ ልጆች። ወይ ደግሞ በቴሌቪዥን ያዩት የሆነ style ወይም ደግሞ በሞባይሎቻቸው ያዩትን የሆነ ነገር አእምሯቸው ውስጥ ስለሚያስቀምጡት የሆነ ጊዜ ያደርጉታል። ምን ይባላል? Reproduction። ያዩትን ተገበሩት ማለት ነው። ያኔ ነው ምን የሚመጣው? Motivation የሚባለው። ይሄ የተገበሩት ነገር መቀጠል አለበት። ከቻል ትክክለኛ የሚሆነው attention እንዳይሰጡ ወይም እይታ እንዳያገኙ ሞባይሎቻችንን መጠበቅ ወይም ማየት ያለባቸውን ነገር መልካም እንዲሆን ማድረግ፣ ትምህርት ቤት ውስጥ ያሉ እንቅስቃሴዎችን መጠበቅ፣ እያንዳንዱ ነገር መጠበቅ። እነዚህ ነገሮች ግን ካልሆኑ ቀጣይ የምንሄዳቸው እንቅስቃሴዎች መሆን ያለባቸው motivation ላይ ነው። ይሄ motivation ማለት እነዚህ የሚያደርጉትን ነገር እናበረታታለን ወይስ እናስቆማለን? የምናስቆም ከሆነ በምን አይነት መንገድ፣ የምናበረታታ ከሆነ በምን አይነት መንገድ? ካበረታታናቸው ወይም ደግሞ motivation የሚያደርግ ወይም ያንን ነገር support የሚያደርግ ነገር እየሰጠናቸው ከሄድን ያ ነገር እየቀጠለ ይሄዳል ማለት ነው። ከዛ የነሱ ምን እየሆነ ይሄዳል? ባህሪ ይሆናል። የቤት ውስጥ እንቅስቃሴ የልጆች ባህሪ ይሆናል። የሰፈር ውስጥ እንቅስቃሴ፣ ሰፈር ውስጥ የሚከናወን ክንውን በማየታቸውና የሆነ style በመውሰዳቸው ተግባራዊ ያደርጉታል። በሞባይል የሚያዩት እያንዳንዱ actors፣ እያንዳንዱ ሞዴል፣ እያንዳንዱ ከዜና አንባቢ ጀምሮ ከእያንዳንዱ ፊልም ሰሪ፣ ፕሮግራም አቅራቢ፣ ማስታወቂያ ሰሪ፣ እያንዳንዱ ሰው አይምሮ ውስጥ፣ ልጆች አይምሮ ውስጥ ይገባሉ። ከዛ ያን መተግበር ይጀምራሉ። ስለዚህ እነዚህን ተግባሮች እኛ ባላወቅንባቸው መንገዶች የሄዱትን እንዴት አድርገን ማስቆም እንችላለን? አንደኛው reinforcement ነው። ሁለተኛው punishment ነው። Reinforcement እዚህ ጋር ያለውን ነገር support ማድረግ፣ መደገፍ። Punishment ደግሞ ቅጣት፣ ይሄ ነገር እንዲቆም ቅጣት ማድረግ ነው። እነሱ ራሳቸው በሁለት ይከፈላሉ። የመጀመሪያው እዚህ ጋር የምታዩት reinforcement ማጠንከር አይደለም፣ የተሰጠውን ያንን ባህሪ ማጠንከር add በማድረግ፣ reward በመስጠት፣ ስጦታ በመስጠት፣ ሽልማት በመስጠት ማጠንከር እንችላለን። የሚያደርጉት ነገር ለምሳሌ ከመምህር ጥሩ ነገር ከወሰዱ፣ ማስጠናት ከጀመሩ፣ ከሰው ስለሆነ ሰው የሚማረው ከሰው ጥሩ ነገር አምጥተው የሚያደርጉ ከሆነ reward መስጠት፣ የሆነ የተሻለ ነገር ለልጆች ማበርከት። ሌላኛው reinforcement ደግሞ ለምሳሌ የሚያደክማቸው የሆነ ነገር ካለ፣ በቅጣት መንገድ እያደረጉት ያሉ የሆነ ነገር ካለ ደግሞ ምን ማድረግ? ማንሳት ከነሱ፣ ዛሬ ታርፋላችሁ በቃ የሆነ ነገር በማንሳት ማጠናከር፣ የዛን ልጅ ጥሩ የሚባለውን ነገር ማጠናከር እንችላለን። ስለዚህ ከቅጣት በፊት ለልጆች የሚያስፈልገው ጥሩ የሚያደርጉትን ነገር መጨመር ወይም ማበረታታት። ወደ ቅጣቱ ስንሄድ ቅጣቱ ደግሞ ራሱን የቻለ ሁለት አይነት አለው። አንደኛው ሁልጊዜም እኛም እንደምንለው መቀጣት አለባቸው የለባቸው የሚለውን እናንተ በምክንያት ስለምትነግሩኝ ወደ እሱ አልገባም። ግን ልጆች ሊቀጡ ይችላሉ። ምን አይነት ቅጣት? አንደኛው ቅጣት የሚባለው መግረፍ፣ መቆንጠጥ፣ መምታት፣ እነሱ በምን ያክል ይሁኑ የሚለውን ምናልባት በእኛ ፕሮግራም ካሁን በፊት በትኩረት ለቤተሰብ ዝግጅታችን አይታችሁት ሊሆን ይችላል። በእነሱ መንገድ ልንጠቀም እንችላለን። በተቃራኒስ ሪሙቪንግ ደግሞ አንድ ነገር በመውሰድ፣ ለምሳሌ ሞባይል የሚያዩ ከሆነ ሰዓት ተሰጥቷቸው ወይም ኳስ የሚጫወቱ ከሆነ ሰዓት ተሰጥቷቸው ዛሬ ይሄን ስላጠፋህ ይሄን ኳስ አትጫወትም። አያችሁት? ቅጣት አንድ ነገር በመውሰድ ግድ መምታት ላይሆን ይችላል ማለት ነው። በቅጣት ልንስማማ እንችላለን። ግን አይነቶቹን እና መጠኖቹን ደግሞ በማሰብ የቱን እዚህ ጋር motivate ያደረጋቸውን እያከናወኑ ያሉትን ጉዳይ በተሻለ መንገድ እንዲያደርጉት፣ መጥፎውን ደግሞ እንዲተዉት ማድረግ እንችላለን ማለት ነው። ይሄ ወላጆች በጣም የምሰሙት፣ ልጆችም ሌሎችን ሰዎች አይታችሁ አንድን ነገር መልካሙን ነገር እንድትማሩ ምን ምን ፕሮግራም ማየት አለብኝ፣ የትኛውን ባይ የተሻለ ነገር ማወቅ እችላለሁ የሚለውን በዚህ መረዳት እንችላለን። ስለዚህ የምታዩት ነገር አእምሯችሁ ውስጥ ተጽዕኖ ይፈጥራል፣ ወይም የሆነ ጊዜ ሳታስቡት ልታደርጉት ትችላላችሁ። በተለይ እንደ ስድብ አይነት ነገሮች ጓደኞቻችሁ የሚሳደቡ ከሆነ፣ መጥፎ ቃል ካፋቸው የሚወጣ ከሆነ አእምሯችሁ ውስጥ ያ ነገር ተቀምጦ ሳታስቡት በሰው ፊት ያንን ነገር ታደርጋላችሁ። ስለዚህ የምትውሉበትን አካባቢ ጓደኞቻችሁን መምረጥ፣ የምታዩቸውን ፕሮግራሞች፣ ቴሌቪዥኖች፣ ዩቲዩብ ፕሮግራሞች መምረጥ ይኖርባችኋል። እነዛ የእናንተ ባህሪ እየሆኑ ስለሚሄዱ ማለት ነው።